አሁን የዛን ቀን ግን የተለየ ባህሪ ነው ያመጣው። ገዝቶ የማያውቀውን የሚመጠጥ እንትን ይዞላቸው መጣ። እኔ ቤት በሄድኩበት፣ ፀጉር ቤት በሄድኩበት ጋብ ነው።
ትግቡ ኑ ምናምን እያልኳቸው ትረብሻላችሁ እያልኳቸው ማለት ነው ገቡ። ሁሌም ግን ውስጥ የፈራ ነበር።
ወንድሜ ነበረ፣ እኔ ነበርኩ። እዛ ጎረቤት ያለች ማማ ደግሞ ነበረች። ሶስታችንንም አጣጣን ጁስ።
ከዛ መንቆራጠጥ ጀመረ። እኔ ስመጣ መቀመጥ አልቻለም። ፈሳሽ ይወርደዋል። ይህናም ልብስ ይቀየራል። ይሄ ቁንጣው ፓንቲ ተቀየረ። ይሄ ልጅ ምን ሆኗል? ከፍታ አየችው፣ ፈሳሽ ነገር አላለች። በቃ የተጣበቀ ነገር፣ አዲስ ነገር ሆነ። በቃ
ከዛ ማማን ውጭ አላትና እኔን ደግሞ ቁጭ በላ አለና ፈሳሽ ነገር ቀባኝ። ከዛ በኋላ
ይጫጫኋሉ አለ አይደለ፣ እረፉ ምናምን እያለ ይቆጣቸዋል። እኔ ደግሞ ግረፋቸው ምናምን እላለሁ። ግን እሱ ሌላ ስራውን እያሰበ ይሰራል። እኔን አላውቅም።
ጋንዲዎች መረመሩ። ጥቁር አንበሳ መሄድ አለበት ተባለ። ጥቁር አንበሳ አስተኝተው እየመረመሩት እያለ ስልክ ደወለችልኝ። ቀጥታ በዛው ጥቁር አንበሳ ገባ።
ከዛ መጨረሻ ላይ እሱ ከሄደ በኋላ ምናምን ወደ 11 ሰዓት ነው ምናምን ላይ ምግብ እስኪ ምግብ ብሉ ምናምን ብዬ እንትን ስላቸው መቀመጥ አልቻለም ሲለኝ ምኑን እስኪና ምናምን ስለው ሊያስነካ አልቻለም። ሰውነቱን ግጥም አድርጎ ይዞታል። ልብሱ ተጣብቋል።
ልብሱ ላዩ ላይ ተጣብቋል።
አዎ፣ ይህ ነገር እንደዚህ ሆኖ ተፈጥሮ እንዳይሆን ምናምን ብዬ ምን ሆነሃል፣ ማን መጥቷል፣ ወድቃል ምናምን ስል ጠይቅ በፍጹም አልወደቅኩም፣ ግን ልጁ ብቻ ቂጤን መቶኛል አለ። እንደዚህ መቶኛል በእጁ።
መታኝ አለ።
አዎ።
ጭንቅላቱ ተቀየረ። ያ የነበረ አመል መቅበጥ፣ እቃ መድፋት፣ መወርወር፣ በቃ የሌለ ባህሪ ነው የሚያሳየው። አሁን በቃ እናቱን መሳደብ፣ መማታት፣ አሁን መድኃኒቱን እስኪጨርስ ድረስና
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የአገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን አዲስ አበባ ውስጥ ከሚገኙ መንደሮች መካከል በአንዱ መንደር የተፈጸመ እጅግ በጣም ደስ የማይል ጉዳይ ገጥሞን ነው ዛሬ ወደ እናንተ ይዘን የመጣ ነው። በዚህ ፕሮግራም በጣም ብዙዎቻችሁ ብዙ ነገር ታተርፋላችሁ ብለን እናስባለን። በተለይ ይህንን መሰናዶ ስንሰራ ወላጅ የሆናችሁ በሙሉ ልጆቻችሁን ከጎረቤት፣ ከዘመድ፣ ከአዝማድ እንድትጠብቁ ነው። በዚህ መሰናዶ በጣም ብሩህ አእምሮ ያለው ፈጣን ልጅ፣ ገና የ6 ዓመት ሕፃን ልጅ በጎረቤቱ ያልተገባ ነገር ደርሶበታል በወንድ ልጅ። ይህንን ጉዳይ በተመለከተ ወደ እናንተ ይዘንላችሁ ልንቀርብ ወደን ነው። ሁላችሁም ይህንን ፕሮግራም መመልከት ይገባቸዋል። ከዚህ ቤተሰብ የምትማሩት ነገር አለ። በተለይ ወላጅ የሆናችሁ ሕፃን ልጆች ያሏችሁ፣ ልጆቻችሁ ጎረቤት ጋር የሚሄዱ፣ ዘመድ አዝማድ ጋር እየተዋቿቸው የምትሄዱ ሁሉ ይህንን ጉዳይ እንድትከታተሉ ከወዲሁ እንጋብዛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና በምናነሳው ርዕሰ ጉዳይ ላይ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ አስፍሩልን። እንዲሁ ደግሞ ተመሳሳይ ታሪክ አለኝ፣ እኔም ይህንን ጉዳይ ለሚዲያ አቅርቤ ሌላው ሰው እንዲማርበት ማድረግ እፈልጋለሁ የምትሉም ካላችሁ በ0966 99498 ላይ ደውሉልን። እናመሰግናለን።
ሰላም ሰላም፣ እንኳን ደህና ቆያችሁ።
እንኳን ደህና መጣችሁ። እንግዲህ የእናንተን ነገር እንደዚሁ ባለፍ ቀደም መጀመሪያ ሰማሁትና ያው የሰማሁት ነገር በጣም ያሳዝን ነበረ። ግን ከእናንተ አንደበት እንስማው ብለን ነው። መጀመሪያ እስቲ እንተዋወቅ።
እኔ አቶ ይመር እንድሪስ እባላለሁ።
መልካም።
አበሩ ተሾመ።
አበሩ ተሾመ። መልካም። ምንድን ነው የሆነው ነገር? ምንድን ነው የተከሰተው ነገር?
የተከሰተው ነገር ጎረቤታችን ነበር። እኔም ያው ተባራሪ ስራ ነው የምሰራው። በፊት አየር መንገድ ነበር የምሰራው። 13 ዓመት ካገለገልኩበት መስሪያ ቤት ምንም በሌለ ነገር እረፉ ተብለን ለ3 ወራት ደሞዝ ሲከፍሉን ነበር። ከዛ በኋላ ቆመ። በቃ ጎዳና ላይ ወጣሁ ማለት ነው። በዛ እየኖርኩ እያለ ለ2 ዓመት ማለት ነው ፍርድ ቤት እየተከራከርኩ ነው። እኔ ሰበር ሰሚ ችሎት ደርሻለሁ። ያው already እያሸነፍኩ ማለት ነው።
እና
ይቅርታ፣ አየር መንገድ ስንት ዓመት ሰራህ?
አየር መንገድ 13 ዓመት ሰርቻለሁ።
አየር መንገድ
አየር መንገድ ቋሚ ሰራተኛ ሆኜ።
ቋሚ ሰራተኛ ሆነህ? ኋላ በምን አባረሯቸው?
አሁን ምንም በሌለበት ነገር ውጭ ላይ እረፉ ተባል። ልክ 3 ወር አካባቢ ሲከፍሉን ቀረ። ይሄ በተወለደበት ጊዜ ማለት ነው። የ7 ቀን እያለ ሆስፒታል በተኛችበት ሰዓት ከስራ አሰናበቱኝ።
አየር መንገድ ከስንት ዓመተ ምህረት ጀምሮ ሰራ?
ከ2012 ጀምሮ ሚያዝያ አፕሪል 4 ቀን ጀምሮ እዛ ሰራ ነበር እና ኮንትራት እያሰሩ ነበር። ከዛ በፊት በጣም hard የሆነ የኬሚካል ስራ ነበር ሲያሰሩን የነበረው። አሁን መጨረሻ ቋሚ ያደረጉን። ቋሚ አድርገውን እየሰራን እያለ ያው 2000 አሁን 22 አካባቢ መጨረሻው ላይ ምንም ባላወቅንበት ምክንያት እረፉ ተብለን ለ3 ወር ደግሞ ሲከፍሉን ከቆዩ በኋላ ከዛ በኋላ ቆሙ።
የስንብት ደብዳቤ ሰጧችሁ?
የለም፣ ምንም የስንብት ደብዳቤ ሰጡን። ጠርተው አልቀበልም ብትል በራሱ ለቋል ሊሉ ነው። የስንብት ደብዳቤውን ተቀብዬ እኔ ፍርድ ቤት ከሰስኩኝ። ፍርድ ቤት እየተከራከርኩ እያለ ያው ፍርድ ቤት ከባድ ነው፣ ለእነሱ ነው እንጂ የሚያደላው ለሌላው ተራው ሰው አያደላም። ያው የግድ እየተገራ በእግዚአብሔር በፈጣሪ ኃይል እዚህ ደረስን። ከዛ ያው ሰበር ሰሚ ደርሰናል። አሁንም ሰበር ሰሚ ደግሞ 6 ወር ነው የቀጠሩን። 6 ወር ለአንድ ቀጠሮ 6 ወር ምን ማለት ነው? ያንን እንኳን ተቀብዬ ልጆቹ እንዳላስተዳድር በቃ ሌላ አማራጭ እንዳልፈልግ ዛሬ ነገ ዛሬ ነገ እየተባለ ከጠበቃው ጋርም በስምምነት እነሱ ጋር ለምን ፍትህ ሚኒስቴር ስላቆመልኝ እኔ ጠበቃ ከኔ የሚያገኘው ጥቅም የለም፣ ከነሱ ነው የሚያገኘው። ስለዚህ ወደ እነሱ ነበር የሚያደላው። መጨረሻ ራሴ ሽንጤን ገትሬ ሲከራከር ያው ወደ እውነቱ እየመጣ መጣ። አሁን መጨረሻ ባንክ ይከፈለው ተባለ። ተወስኖ ዝርዝሩ ሁሉ ተሰጠኝ። ባንክ ሲሄድ አየር መንገድ የአቪዬሽን አለ ኢትዮጵያ ንግድ ባንክ፣ እዛ ሲሄድ ምን ተባለ? እዛ አይ ለፍርድ ቤት ወዲያው በ24 ሰዓት ነው ክፈለው የሚባለው፣ 10 ቀን መቆየት አለበት ተባለ። ያዙብኝ እዛም። ከዛ በዛ መሀል እነሱ ይግባኛሉ ይግባኛሉ፣ ሰበር ሰሚ አዘጉብኝ። ያንንም እንዳላገኝ አሁን ሰበር ሰሚ ደግሞ እዛ አስገቡ ለ6 ወር ተባለ። አሁን በ30 አለቀ። አሁን ጥር 30፣ ጥር 30 ደግሞ እነሱ ናቸው ይግባኝ ያለው ሰው መጥሪያ መስጠት አለበት ለኛ። ወይ መጥሪያ አልሰጠን ወይ መጥሪያ አልሰጠን ወይም የተባለ ነገር የለም። ገና ነገ ሄጄ ልጠይቅ ነው። ያንንም በዛ መሀል እያለ ነው የሆነ የእርዳታ ተባራሪ ስራ አለ አይደለም፣ እሱን ሰራ ነበር። ሰውየው በነፃ ነው የሚያሰራኝ። ሁኔታህን አይቼ ነው ቋሚ ማድረግህ ብሎኝ ሲፈልግ ይከፍለኛል፣ ሳይፈልግ እንትን ይለኛል። በቤተሰብ ድጎማ ነው ያለ ነው። አንድ የሆነም ሰው ዝም ብሎ እንትን የሚልልን አለ እና ለዛ ለዛ ገንዘብ እያሰባሰብን ነው በተባራሪ የምንኖረው። አሁን በዚህ መሀል እኔ ፀጉሬን እስተካከላለሁ ብዬ ወጣሁ ከቤት። ስወጣ እሑድ ቀን ነበረ። ይዘው ሂድ አለችኝ። አይ የሆነ አፍንጫው ላይ ምንድን ነው ኦክስጂን እንትን ያለች ሚስት አለችው ሰፈራችን፣ እሱን ጠይቃለሁ ብዬ እሄዳለሁ በዛው። ስለዚህ አልመጣም ከሰዓት ይስተካከላል ብዬ በዛ gap ለእነሱ ልጁ የጎረቤት ልጅ ሶስት ከረሜላ ገዛላቸው የሚመጠጠው በረዶ ይሽሉ።
ወደ እሱ እንድንመጣ እንመጣለን። አየር መንገድ ትሰራ ከነበረ በኋላ ስትወጣ ላይ ህይወት በቃ ተበላሸ።
በቃ ህይወቴ በሙሉ ለሙሉ በቃ negative ሆነ። ህንፃ ላይ የምከራይ የነበረው ወረደ።
ህንፃ ላይ ነበር ተከራይተህ?
ህንፃ ላይ ተከራይቼ ነበር የምኖረው። በቃ ምንም ልበልህ ዜሮ በቃ ከምንም በቃ።
ኪራይ ቤት ነበረብን። አልጋ
አዎ፣ document ሁሉ አለኝ። የ10 ዓመት የተሰጠሁበት service award አለኝ። ደብዳቤ ሁሉ አመጣለሁ። ያንን ሁሉ።
Position ምን ነበር እዛ?
Aircraft paint ነው። Senior painter ነው። የአውሮፕላን የቀለም ስራ ነው የምሰራው። ያንን ነበር የምሰራው።
የምትሰሩት። አዎ። ህይወት እንዴት ነበር ያኔ እሱ አየር መንገድ ሲሰራ?
በጣም ቆንጆ ነበር በፊት።
ደህና ህይወት ነበር የምትኖሩት። ከዛ ምንድን ነው የሆነው? ከዛ በኋላ ተቸገራችሁ ማለት ነው በጣም። አይዞሽ አይዞሽ። እንዴ ህንፃ ላይ ነበር ተከራይታችሁ የምትኖሩት?
አዎ፣ አሪፍ አሪፍ ቤት ነበር ተከራይተን የምንኖረው። ለሰው ራሱ ቤተሰብ እንረዳ ነበር። እንዲህ የተቸገረ ሰው ካለ ቤተሰብ ብቻ ሳይሆን ባዳም ቢሆን እንረዳለን። አወቅነው አላወቅነው አንልም። ማንኛውም ሰው እንረዳለን። ወለደ ከተባለ ሄደን እንጠይቃለን ሁሉንም። ግን ይሄ ሲፈጠር እኔ ወልጄ ኦፕሬሽን የ7 ቀን እያለሁ ነው፣ ማንም ስላልነበረ ከእኔ ጋር አጠገቤ እሱ ነው የሚያነሳኝ ደግፎ ምናምን ለምግብማ ያረሳኝ በቃ እሱ ነው ማለት ይቻላል። የአመት ፍቃድ ወስዷል።
ግን አለቃው እየደወለ ያስፈራራዋል። የ3 ቀን ደሞዝ ቆርጥብሃለሁ ምናምን፣ የአመት ፍቃድ ወስዷል። ግን ግባ፣ በእረፍት ቀን ሁሉ ነው የሚገባው። ይደውልለታል። በእረፍት ቀኑ ገብቶ ይሰራል።
አዎ።
ሌላ ማንም አይታዘዝም።
Paint shop እየሰራሁ እያለ ኬሚካሉ hard ሲሆን ይሄ አቪዬሽን ዩኒቨርሲቲ እንትን አድርጉኝ proctor፣ ተማሪዎች ከውጭ የሚመጡ የለም፣ እነሱን guide ማድረግ እጠራለሁ። ከእንትና ይሄ ኤርፖርት ሄጄ ቀበልና እነሱን አስገባለሁ እንትን ውስጥ dorm ውስጥ ማስገባት። እዛ ያለ administration ያለ ሰው ነው በቃ በማስፈራራት ሰውን የሚያኖር ሰው ነው። ከአሁን በፊት ተባሮ ገመድ ላይ ተሰቅሎ የመጣ ሰው ነው፣ የተመለሰ ሰው ነው እሱ ራሱ። እኛንም እያስፈራራ በቃ እኔ ወዳው የወጣሁ ቀን ለ3 ወር ብለው እንዳስወጡኝ የዛን ቀን ነው ወዳው ስራው ቦታ ላይ ሌላ ሰው የመደቡ።
የተኩበት።
አዎ፣ የራሱን ሰው አምጥቶ ማለት ነው። እና አዎ፣ እና በጣም ከዛ በኋላ በቃ ሁሉም ነገር ዜሮ ሆነ። በቃ ምንም እኔ የእሷን ቤተሰቦች እኔ ነበርኩ ቀጥ አድርጌ የሚይዘው፣ እናቴንም ማስተዳድረው እኔ ነበርኩኝ፣ እህቶቼን ማስተምረው እኔ ነበርኩኝ።
ከዛ እንዴት መኖር
ሁሉም ነገር በቃ አለቀ፣ ዜሮ ሆነ። በቃ እኔም ራሴን መቆጣጠር አልቻልኩም። ጋራጅም ብገባ አልሆነልኝም። ምንም በቃ መጨረሻ በቃ ራሴን እንትን አልኩኝ። የነበረችውንም ገንዘብ ያስቀመጥኳትን deposit ብዬ የማስቀምጣትን የነበረችውን እሷ እያወጣች በቃ እንትን አለች። ዜሮ በቃ negative ሆንን። ወደ አመት ከምናምን በቃ mental ሆኜ ነበር። ያሞኛል በቃ ዝም ብዬ መንቀሳቀስ ዝም ብዬ እሄዳለሁ እንጂ በራሴ እንትን ማለት አልችልም። እና እሷም ሰውነቷ አለቀ እንደምታዩ።
ከዛ እንዴት መኖር ጀመረች? እንደዚህ አልነበረች?
አልነበረችም።
ደህና ነበረች።
ሰውነቷ አለቀ። ልጆቹም እንደዚህ አልነበሩም፣ የፋፉ ነበሩ ልጆቹ። በዛ መከራ ላይ ደግሞ ሌላ መከራ እሱ ደግሞ ሲጨመር።
እንግዲህ ዋነኛ ጉዳይ ዛሬ የተገናኘ ነው እንዳልከው አሁን የዚህ ትልቁን ጉዳይ በተመለከተ ጥቃት ደርሶበት ነው። ምንድን ነው የሆነው? እስቲ መቼ ነበር ቀኑ?
ቀኑ እሑድ ነበር። እሑድ።
እስቲ አስታውሺ በደንብ ንገሪኝ፣ ጮክ ብለሽ።
በ26 ነው አይደለም?
እሁድ ቀን ነው።
በ26 ነው፣ በ25፣ በ25 አይደል?
እሁድ ቀን ነው። እሁድ ቀን ሆኖ
ትናንት እሑድ ሳምንት ሆኖታል።
አዎ።
በዛ ቀኑ ረስቼዋለሁ።
ቀኑ እሷ ቤት ነበረች።
በ25 ነው በ26 ነገር።
እና እሱ ይወደዋል ልጁ፣ የጎረቤት ልጅ ነው፣ ይወደዋል በጣም፣ 30 ምናምን ዓመት ይሆነዋል። እና ይወደዋል፣ ይሄዳል፣ እዛ ይጫወታል። ሚስቱ ባለችበት ትለቀዋለች፣ ይጫወታሉ፣ በቃ እንደፈለጉ ይጫወታሉ። አሁን የዛን ቀን ግን የተለየ ባህሪ ነው ያመጣው። ገዝቶ የማያውቀውን ይህ የሚመጠጥ እንትን ይዞላቸው መጣ። እኔ ቤት በሄድኩበት፣ ፀጉር ቤት በሄድኩበት gap ነው የመጣው።
አንተ ፀጉር ቤት ወጣህ?
ፀጉር ቤት ይዘው ሂድ እያለችኝ አይ እኔ አልመልሰውም፣ በዛው አርጌ እንትና ነው የሚሄደው፣ ማነው ሰውየው ጋር የኦክስጅን እንትን የታመመች የጓደኛዬ ጋር እዛ ጠይቃለሁ፣ ሄጄ ጠይቃለሁ። ይሄ እርዳታ የሚያሰራኝ የለም፣ እሱን ጠይቃለሁ ስላት እሻለች። በቃ ተደዋወልና እኔ በዛው ሄድኩኝ። በዛ gap የሆነ ስራ እየሰራች ቤት ውስጥ ሄዷል እሱ። ሚስቱን ይጠራና ሂጂ እህቴ ቤት ሂጂ ይላታል። እህቱ ቤት ከሸኛት በኋላ ሶስት ከረሜላ ይዞ መጣ። አንድ ሴት ይሄንን ህፃን ልጅ በልቶ አያውቅም። ለሱ ለወንዱ ልጅ፣ ለዚች ህፃን ልጅ ደግሞ ሌላ ሴት ልጅ አለ የ3 ዓመት፣ እነሱን ሰጣቸውና ገቡ። በዛ gap ነው ይሄ ነገር የተፈጠረው። ከዛ መንቆራጠጥ ጀመረ። እኔ ስመጣ መቀመጥ አልቻለም። ፈሳሽ ይወርደዋል። ይህናም ልብስ ይቀየራል። ይሄ ቁንጣው ፓንቲ ተቀየረ። ይሄ ልጅ ምን ሆኗል? ከፍታ አየችው፣ ፈሳሽ ነገር አላለች። በቃ የተጣበቀ ነገር አዲስ ነገር ሆነ በቃ። እና ሐኪምን እንውሰደው ስትለኝ አይ ምች ሽንት ቤት ሲወጣ ምች መቶት ሊሆን ይችላል፣ ምች መቶት ሊሆን ይችላል፣ የልጆች ባህሪ ነው ምናምን አልኩኝ። እኔ ችላ ስል እሷ ችላ አላለችም። አሁን ያ አለቃዬ በቀን በቀን አላት 300 400 የሚሰጠኝ ሰው የሚያሰራኝ ሰው ደውሎ ሲጠራኝ እዛ ብዬ የአንዲት bag ያለች ያቺ bag ይዤ ሄድኩኝ።
ስራ አገኘው ብለህ?
አዎ ስራ አገኘሁ ብዬ እዛ ሲሄድ በዛ አንጠልጥላ ልጆቹን ታይም ሆስፒታል ሄደች። እዛ ሰውየው በፊት በጸጋ ሆስፒታል የሚሰራ የነበረ ሰው ነው። አሁን እዛ በራሳቸው ተደራጅተው እዛ ከፍተዋል። እና እሱን ፈልጌ መታከም አለበት አለ። ባቤ የተወለደው እዛ ነበር በፊት።
ትንሹ?
ያው ይሄ እንትና ነው የተወለደው፣ ዘውዲቱ ነው። ገንዘብ በሌለ negative በሆንበት ሰዓት።
እሱ ግን ትልቁ ግን
አዎ፣ በዛ ተከፍሎ ነው በስነ ስርዓት የተወለደው። አእምሮውም active ነው፣ የኛው active ነው። እና ከዛ ምን ሆነ፣ ሕክምና እዛ ይዛው ሄደች።
እሺ፣ አንተ ስራ አገኘው ብለህ ወጣ።
አዎ ወጣሁኝ። ስወጣ በዛ መሀል አላመነችም። የልጆቿ ነገር ሞቷ ነው። ሄዳ ሐኪም ቤት ታይም ሆስፒታል ይዛ ስትሄድ ከታይም ሆስፒታል ቀጥታ እንትን አላኳት ጋንዲ። ጋንዲዎች መረመሩ። ጥቁር አንበሳ መሄድ አለበት ተባለ። ጥቁር አንበሳ አስተኝተው እየመረመሩት እያለ ስልክ ደወለችልኝ። ቀጥታ በዛው ጥቁር አንበሳ ገባሁኝ። ሕክምና እየተከታተለ ነው። አሁን የኤችአይቪ መውሰድ አለበት ተባለ። የኤችአይቪ መድኃኒት ለ28 ቀን እየወሰደ ነው። አሁን mental ኡ ተቀይሯል። ጭንቅላቱ ተቀየረ። ያ የነበረ አመል መቅበጥ፣ እቃ መድፋት፣ መወርወር በቃ የሌለ ባህሪ ነው የሚያሳየው። አሁን በቃ እናቱን መሳደብ፣ መማታት፣ አሁን መድኃኒቱን እስኪጨርስ ድረስና እንደዛ አይነት mental ሆኗል። እዚህ ደረጃ ደርሰናል አሁን።
እፉ እስቲ ንገሪን፣ አንቺ ምንድን ነው የሆነው?
እሑድ ዕለት ነበር የዛኔ ማለት ነው። እና እንዳለ አሁን ውሰደው ብዬ አልወስድም አለኝ። እሺ በቃ ምናምን ብዬ እኔ ቤት ነው ያለሁት፣ ይሄኛውን ይዤ እሱ ጁሱን ገዛላቸውና ቅድሚያ ጠጣቸው ማለት ነው። ጁሱን ጠጥተው ገዝቶላቸው አያውቅም፣ ደግሞ ጎረቤትም ያውቃል። ከዛ ለሶስቱም ትንሽ አለች የ4 ዓመት ልጅ የጎረቤት ማለት ነው የአከራያችን። ከዛ ጠጡ። መጨረሻ ላይ ባለቤቱ ጋር ሄዱ ወደ እህቱ ቤት ማለት ነው። እንዲያውም የሆነች ልጅ ስትጠይቃቸው አይ ከእህቴ ቤት ልትሄድ ናት sister ቤት ነው ምናምን ብሎ ይዟት ሄደ። እሷን ትንሽ ቆይቶ እሷን አድርሶ ተመለሰ ማለት ነው። ሲመለስ እነዚህ ውጭ ላይ ይጫወቱ ነበር ማማ ጋር ማለት ነው። መጨረሻ ላይ ገብተዋል። አትግቡ ኑ ምናምን እያልኳቸው ትረብሻላችሁ እያልኳቸው ማለት ነው ገቡ። ሁሌም ግን ውስጤ ይፈራ ነበር በጣም። እሷ እንደዚህ ወጣ ስትል ትንሽ ቦታ ሱቅም ስትወጣ በጣም የምፈራው እሱ ጋር ሲቀር የሆነ ውስጤ ደስተኛ አይደለም።
ጥርጣሬ ነበረሽ?
በጣም ነው የምፈራው የምር። ከዛ እንዲሁ ድምጻቸው ጠፋብኝ እጣራለሁ ምን እላለሁ። ከዛ መጨረሻ ላይ ይሄ ማልቀስ ጀመረ፣ ስሙን እየጠራ ልጁን ማለት ነው። እሱ ጋር ነኝ መሄድ ምናምን እያለ እዚህ አሁን ከእሱን ፈጸመበት ልጅ ማለት ነው።
እሱን ጥቃት ያደረሰበት ማለት ነው።
ከዛ ይወዱታል በጣም፣ እሱም ይወዳቸዋል። ግን ምን እንደሆነ አላውቅም።
እሺ።
ከዛ እና ምናምን ስለው ማለት ናለት ቤቢ እያለቀሰ ነው ስለው አይ ለምን አትለቂውም እኔ ጋር እያለ አይደል እንዴ ለምን አትለቂውም ምናምን ሲለኝ በቃ እሺ ብዬ ዝም ብዬ ሱሪ እንኳን አላለበስኩትም ህፃኑ ሄደ።
ሁለቱም ነው የሄዱት።
አዎ አለች የ4 ዓመት ልጅ ደግሞ አለች ያከራያችን ልጅ ማለት ነው።
እሱ ከጎናችሁ ነው የሚኖረው?
እንዲሁ ነው በቃ እንትን ነን፣ ግድግዳችን አንድ ነው።
ምንድን ነው ኮንዶሚኒየም ነው?
ኧረ አይደለም። በቃ ይሄ ነገር የእሱ ስራ እንትን ካለ በኋላ ቆርቆሮ ቤት ነው የገባው።
ተከራይታችሁ ያላችሁት?
ቆርቆሮ በቆርቆሮ ነው፣ ግድግዳውም ሁሉም ቆርቆሮ ነው።
እሺ።
ከዛ መጨረሻ ላይ ሲለኝ እሺ ብዬ ለቀኩት። እሱ ደስ እንዲለው ነው የለቀኩት እንጂ እኔ ለቅቄያቸው አላውቅም ልጆቼን። የዛኔም አስገባው እያልኩት ነው እሱ ጋር ይሄዳሉ ብሎ ወጣብኝ እንጂ አስወጥቻቸው አላውቅም። ቤት እዘጋለሁ፣ ስወጣ ብቻ ነው ይዣቸው የምወጣው ቤተክርስቲያን ምናምን እንደዚህ ስወጣ እና ከዛ መጨረሻ ላይ ይጫጫኋሉ አለ አይደለ እረፉ ምናምን እያለ ይቆጣቸዋል። እኔ ደግሞ ግረፋቸው ምናምን እላለሁ፣ ግን እሱ ሌላ ስራውን እያሰበ ይሰራል። እኔን አላውቅም። ከዛ መጨረሻ ላይ እሱ ከሄደ በኋላ ምናምን ወደ 11 ሰዓት ነው ምናምን ላይ ምግብ እስኪ ምግብ ብሉ ምናምን ብዬ እንትን ስላቸው መቀመጥ አልቻለም። ምንድነው እንትኔ ሱሪዬ ተጣብቆብኛል ወደ ውስጥ ገባብኝ ምናምን አለ የፓንቱ ማለት ነው። ሲለኝ ምኑን እስኪና ምናምን ስለው ሊያስነካ አልቻለም። ሰውነቱን ግጥም አድርጎ ይዞታል። ልብሱ ተጣብቋል።
ልብሱ ላዩ ላይ ተጣብቋል።
አዎ ወደ ውስጥ ስለተጣበቀ ከዛ ምንድን ነው የሆነ ምናምን ብዬ እኔ ውስጤ ስለምፈራ በፊት ተጠራጠርኩኝ። ይሄ ነገር እንደዚህ ሆኖ ተፈጥሮ እንዳይሆን ምናምን ብዬ ምን ሆነሃል፣ ማን መጥቷል፣ ወድቃል ምናምን ስል ጠይቅ በፍጹም አልወደቅኩም፣ ግን ልጁ ብቻ ቂጤን መቶኛል አለ። እንደዚህ መቶኛል በእጁ አዎ በእጁ መቶኛል አለኝ።
መታኝ አለ?
በቃ እንደዚህ መቶኛል ያለው ሌላ ነገር ተፈጥሮ ነው ምናምን ብዬ ወስጬ ተደናግጬ እንትን ስለው አውልቄ እስካየው ድረስ ጨነቀኝ። አላስነካኝ አለ። እስከ 11 ሰዓት የጀመረ እስከ 1 ሰዓት ምናምን ከምሸቱ አለቀቀለት ምን ቢብሎት ማለት ነው። መቀመጥም አልቻለም፣ ምንም ማለት አልቻለም። እንዲሁ ቆሞ ብቻ ለማስለቀቅ እንዲሁ ወደዛ እየተንቆራጠጠ እየተንቆራጠጠ ይሄዳል። መጨረሻ ወደ 1 ሰዓት ምናምን ላይ ለቀቀለት፣ ቀስ እያደረገ ማለት ነው።
ልብሱ ተጣብቆ ማለት ነው።
አዎ ተጣብቋል እና ከዛ አስወልቄ ልየው ስለው ራሱ ፈራ። ከዛ ቀስ አድርጌ ሳይለት በጣም እንትን ብሏል፣ ፈሳሽ ነገር አለ፣ ይሄ በጣም እንትን ብሏል፣ የሆነ የቀላ ነገር አለ ጫፍ ላይ። ከዛ በኋላ እንደዚህ ካካ ምናምን ደግሞ አደርጋለሁ ብሎ እንትን ሲል አቃጠለኝ ምናምን ተናገር ሲባል አይናገርም። ያየኝና ፈርቶ አንገቱን ይደፋል፣ እንባ ይመጣዋል። ለአባቴ በጭራሽ አያናግረውም፣ ይፈራዋል። ለምንድን ነው የማትናገረው ምናምን ስለው አባቴ ስለሚመታኝ ነው፣ ለምን ሰው ቤት ሄድክ ምናምን ብሎ ይመታኛል አለኝ። እሺ ለእኔ ንገረኝ ስለው ጫፍ ላይ አድርሶ ይመለሳል። ለማንም አልናገርም፣ ምስጢር ነው፣ ለእኔ ንገረኝ አልኩት። መምታት ብቻ ነው የመታኝ አለኝ። ከዛ መጨረሻ ላይ በቃ ሰኞ ጠዋት ይዤው ሄድኩ ሐኪም ቤት። ግን አጥቤዋለሁ። ይሄ ፓንቱ ምናምን ሱሪ የነካው ደግሞ ፓንቱ ዋናውን አስቀምጨዋለሁ። እንትን ይሄ ሐኪም ቤትም ሰጥቻቸው ነበር። ፍርድ ቤት ነው ምንድነው ብቻ ታቀርቢዋለሽ ምናምን አሉ። እሱን አስቀምጫለሁ አለ አሁን። ከዛ እንደዛ ሆነን ሄድን። ዶክተር በስንት መከራ ነው ያወጣጣው። ፈራ። መናገር ይፈልጋል ግን አስፈራርቶታል። ከዛ እንዴ ለምንድን ነው የመታ ምናምን ስለው እንዳትናገር ብሎ መትቶኛል፣ እመታሃለሁ እገልሃለሁ ብሎኛል አለ።
ለማንም እንዳትናገር ብሎት።
ለእናትህም ለአባትህም እንዳትናገር ብሎኛል ሲለኝ፣ አይ ስለዚህ ሌላ ነገር የተፈጠረ ሐኪም ቤት መሄድ አለበት ብዬ ይዤው ሄድኩኝ። እሱ ስራ ምናምን ብሎ ሄደ። እኔ ልጆችን ይዤ ሄድኩኝ። ከዛ አዩና እንደዛ ነገር ሲሉኝ አይ በቃ ሲያወጣጣ ሲነግረው ማለት ነው። እዛ በኋላ ራሴን አላውቅም፣ እኔ ራሴን መቆጣጠር አልቻልኩኝም።
ለዶክተሩ ነገረው?
አዎ ሲነግረው ማለት ነው በቃ አቃተኝ። ከዛ አጠገቤ
አይዞሽ።
አጠገቤ ቁጭ ብዬ ነው እንደ አስበላኝ። አጠገቤ ቁጭ ብዬ ላስበላ ነበር ልጄ።
አይዞሽ። ከዛ በፊት እንዲህ አይነት ጥርጣሬ ነበረሽ?
በጣም አሪፍ።
ምንድን ነው ምልክት ነገር አይተሽ ነው ወይስ እንደው ዝም ብሎ ነፍስሽ ነው የሚጠረጥረው?
አይ ዝም ብዬ በቃ ውስጤ እንትን ይላል፣ ሰላም የለኝም እሱ ጋር ሲሄድ ማለት ነው። እሱ ጋር ሲሄድ ደስተኛ አይደለሁኝም።
ባለትዳር ነው?
አዎ ባለትዳር።
ልጆች አሉት?
ልጆች የሉትም።
ባለቤቱስ?
እሷ አለች።
አሁን ምን አለች እሷ?
አላወቀችም ገና ነው።
አልተነገራትም እንዴ? እሱ እኮ ታስሯል አይደል?
አዎ ታስሯል። ግን በቃ እሷ አልተነገራትም ገና ለ13 ነው ምናምን ተብለዋል።
እንዴ እናንተ እንደከሰሳችሁትም አላወቀችም?
የለም አላወቀችም። ግን እኔ አሁን ያሰብኩት ምንድነው ሰው እንትን ሲለኝ ማለት ነው ልቀቁ ለልጆቿ ጥቃት ምናምን እንዳይደርስባቸው ምናምን ሲለኝ፣ እርግጥ በር ላይ ነው ያለነው። በር ላይ ስለሆነ እንደዚህ የኔ በር እንደዚህ ነው፣ የእሷ በዚህ ነው። ለዛ በቃ እሷ ትንሽ ግልፍተኛ ምናምን ስለሆነች እንትን አለ በቃ ዘወር ብላችሁ ጠብቁ ምናምን አለ። ቤተሰብም ተቆጣን። እሺ በቃ ብለን እንትን አለ።
ቤት ቀይራችሁ?
ቤት ቀይረናል፣ ግን እቃችን እዛው ነው ያለን፣ ማውጣት አልቻልንም።
ለምን?
ገንዘብ አጠረን ለመጫኛ ማለት ነው።
መጫኛ?
አዎ። ሴትዮዋም እዛ እየቆጠረብን ነው። እንትን ማለት ማውጣት አልቻልንም። በአራት ነበር ዛሬ አይደለ አራት።
ብዙ ብር ነው እንዴ ማስጫኛ?
ያው 1000 ምናምን ይጠይቁሃል። እንትን ማውረጃና ማስገቢያ ስሉ ደግሞ ከታች በጣም ርቀት አለው። አሁን የገባንበት ከባድ ነው። እና በቃ ለዛ በጣም ተጨናንቀናል።
እሺ።
እና ቤተሰብ ነው ታችኛው ቤት ራሱ የተከራየ ነው። ቤተሰብ ምናምን ጠይቀን አስቸግረን፣ አሁን ግን የዚህኛው እንዴት እንደምናወጣው ግራ ገባንና ወደዚህ እንትን አልን።
አሁን ምንም ስራ የለም?
ምንም የለም። ትንሽ እንኳን እንዳይሯሯጥ ደግሞ ወደ እሱ case ወደ ልጁ case ልናስተካክል ስንሄድ በቃ ስራ የሚባል የለም። አሁን ልጁ መድኃኒቱ ከብዶታል። እንደነገረ ባለቤቴ ጸባዩ ተቀያይሯል በጣም አቃጠለኝ ይላል። ግን እነሱ አያውቁም። ማታ እያለቀሰች ስትናገር እሷ ማለት ነው አሳሰበችኝ፣ ልነግራት ፈለግኩኝ። በዛ ላይ ደግሞ ልጆችንስ ብትጎዳ ቤተሰብ ጋር ነው ያለች እሷ፣ ቤተሰቦች አሉ አጠገቧ የእሱ ቤተሰቦች። ከዚህ ማን ይደርስልኛል? ለህግ እንትን አላልኩኝም፣ ከሌላ እንዲደረግልኝ አላስፈረምኩኝም። ለዛ ልጆቼ ላይ አደጋ ብታደርስ እኔ ራሴ ችግር የለም ልጋፈጥ እችላለሁ። ልጆቼ ላይና ባለቤቴ ላይ ግን እንደዚህ አምሽቶ ምናምን በሚገባበት ሰዓት አደጋ ቢደርስ ምናምን ብዬ ዝም አልኩ። እያለቀሰ እየሰማኋት ሰምታለች። ይሄ ወንድ ልጅ መድፈሩ ምናምን ሰምታለች።
ግን የእናንተን እንጂ ልጅ ደፍሮ መሆኑን ሰምታለች።
እኛ ጋር መሆኑን አላወቀችም ያውም ወንድ ልጅ ነው፣ መቼ እንደሆነ ግን አላውቅም እያለች እንትን ትላለች።
እኮ አዝና ነው የምታለቅሰው ወይስ እንዴት ነው አለቃቀሷ? ለምን ታሰረብኝ ነው?
ማነው እንደዚህ ያለው? ከየት ነው? መቼ ነው እንደዚህ ያደረገው? እሷ በጣም እንትን ስለምትለው
ታምነዋለች፣ ታምነዋለች፣
እንትን ላትለው ትችላለች። ታምነው ትችላለች። ያው ሁሉም የፈለገ ነገር ቢያደርግም አመሽቶ ምን ብሎም ይመጣል። ተቀብለው አምናበት ነው ዝም የምትለው። አሁን እንደዚህ ነው ብንላት ላታምን ትችላለች። ግን ደግሞ የኔ ልጅ በመድኃኒት የተቃጠለው መድኃኒቱን ማሳየት እችላለሁ።
ስንት አመቱ ነው?
6 አመቱ።
6 አመቱ ነው። አሁን የዛን ቀን ብቻ ነው ጥቃት ያደረገበት ወይስ ከዛ በፊት ሙከራ ነበረ?
ስጠይቀው ማለት ነው ደጋግሜ ሁሌም ጠይቀዋለሁ። አሁን መድኃኒት ከወሰደ በኋላ ደግሞ አሁን የባሰ እንትን መደበቅ የለም፣ የሆነው ሁሉ እየተናገረ ነው ለኔ።
አሁን የሚወስደው መድኃኒት በጣም እንትን እያለው ነው።
ያው መርፌም ተወግቷል፣ ግን አሁን የከበደው መድኃኒቱ
መድኃኒቱ ነው። መርፌም አለው።
መርፌ ወግተውታል፣ ግን መድኃኒቱ ነው አሁን የከበደው።
እንዴት ያደርገዋል መድኃኒቱ?
በጣም ይጮሃል። ያልነበረ ጸባይ፣ እንደዚህ አይነት ጸባይ አልነበረውም። ይጮሃል ምናምን ይላል። የሆነ እንደተመታ የሆነ አደጋ የደረሰበት ሰው የለም። እንደዛ ነገር በትንሽ ነገር እየዘለለ ምናምን ይጮሃል፣
ይቃዣል።
አዎ ሌሊትም እንደዚሁ እንቅልፍ የለውም። ይቃጃል፣ ምን ይላል፣ ብዙ ነገር ነው እንትን የሚለው፣ ያልነበረ ጸባይ ነው የመጣበት። አሁን ቀጠሮ ራሱ ሰጥቶታል ለአእምሮ እንትን ሕክምና ማለት ነው።
ለሕክምናው
ለሐሙስ ማለት ነው። እና ያ ሁሉ ነገር ያኛው የእሱ ስራ እንትን እያልን ይሄ ነገር ደግሞ ተደረበብን እና አሁን
በስራው ስትበሳጩ ደግሞ ይሄ ነገር መጣ።
በጣም አሪፍ ነበር። አሁን ግን እየከበደን መጣ።
አፓርታማ ላይ ነበር ተከራይታችሁ የምትኖሩት?
ከአፓርታማ ነበርን። ከዛ ልጆቹ ትንሽ እንትን ሲሉብኝ እንትን ወረድንና ተከራየን። ይሄ ምድር ቤት ምናምን አለ አይደለ? ተከራየን፣ እዛ እየኖርን ነው እንትን አልን። አሁን እዛ ደግሞ አቅም አነሰንና ያው ውጡ ተባልን። እሺ ብለን ስንወጣ ደግሞ አልጋና ፍሪጃችን እዛው አስቀረች።
ለምን?
ሌላ ቦታ ደግሞ ተከራየን፣ አነስ ያለ ቤት።
አልጋና ፍሪጃችሁን ለምን አስቀረችው?
የቤት ኪራይ ነበረብን እና የፍርድ ቤት እየተከራከረ ነበር። ያልቃል ብለን ጊዜው ሲራዘም በቃ ውጡልኝ ምናምን አለች። መጀመሪያ ቃል ገብታ ነበር፣ ችግር የለም እናንተ ይስተካከልላችሁ ችግር የለም ምናምን ብላ፣ መጨረሻ ላይ ግን እንትን አለች፣ ያዘችብን፣
ወሰደችባችሁ።
በሽማግሌም በምንም ተጠየቀች። አንቺ ከእነሱ በላይ ነው የምትኖሪው እና ተይላቸው ምናምን ብለው ጠየቋት። እሺ ትልና ታፈርሳለች። እሱ እንደዛ እንዳለ ሆኖ ደግሞ አሁን ይሄ ነገር ተፈጠረብን። እዛ በአቅማችን ደግሞ እንዳንኖርበት ድጋሚ ይሄ ነገር ተፈጥሮ ደግሞ መጫኛ ምናምን ሲባል ከባድ ሆነብን።
አሁን ሕክምናው በምን አይነት ሁኔታ ውስጥ ነው ያለው?
በጣም ከባድ ነው የእውነት መናገር አልችልም እኔ።
መቼ ነው ቀጠሮ?
አሁን በ10 እና አሁን ደግሞ ሐሙስ አለው ለአእምሮ ማለት ነው። በጣም የተረባበሸ ስለሆነ ህፃኑን ይመታል፣ ይወረውረዋል። አሁን እንደምታየው አይደለም። እቤት በጣም እንትን ይላል
እኮ። እንደዚህ ሆኖ ግን ከዛ በኋላ ነው።
አዎ እስረኛ አይደለሁም አስወጡኝ ምናምን ነው የሚለው። ይጮሃል፣ እንደዚህ በር ይደበድባል። ጎረቤት ትረብሻለህ ምናምን ስለ ሰው አያገባኝም በቃ አስወጡኝ እስረኛ አይደለሁም ነው የሚለኝ። ግን ይሄ ሁሉ አታውቅም እሷ። ቁም ነገር አሁን የባሏን እንትን ነው እንጂ የምታየው የዚህ ልጅ መቃጠል አላየችም። እኔ ቢመቻችልኝ መድኃኒቱን ይዤ ሄጄ አሳይቼ ልነግራት ነበር ያሰብኩት። ግን እቃዬን አላወጣሁም፣ እዛው ነው ያለ። ቦታ ደግሞ ካዩ ምናልባት ጥቃት በልጆቼ ላይ ቢያደርሱብኝስ በባለቤቴ ላይ የሚለው ስጋት ቤት ለቅቄ ወጥቼ እንትን አልኩኝ።
አደረብሽ።
አዎ።
አይዟችሁ። አሁን ምንድን ነው የሚያስፈልገው ነገር ተባለ?
ይሄ ቤቢ በቃ ድጋሚ ሕክምና ያስፈልገዋል።
ሕክምና
ይታያል። አዎ ይህ መድኃኒቱ ይከብደዋል፣ ግን ቢሆንም ታመጡታላችሁ ምናምን አሉ። ያው ይህ ነገር ስለተፈጠረብኝ መንገድ ቤት ስለወጣሁኝ ለመውጣትም እንትን አልኩ፣ ስጋት አሰጋኝ።
ስጋት ያዘሽ።
አሁን ስንመጣ ራሱ ዙረን ነው የመጣነው። በዛ አካባቢ አልሄድም ብዬ ማለት ነው።
መልካም፣ እንግዲህ ይህን ቪዲዮ ለሚመለከቱ ሰዎች እንደው ምንድን ነው ማለት የምትፈልጊው ነገር? በጣም ከባድ ነው እንግዲህ የ6 ዓመት ልጅ ጥቃት ደርሶበት አንድ ላይ መኖር።
በቃ ሰው የቻለውን እንዲተባበረኝ ነው የምፈልገው። የቻሉትን በቃ እኔ አቅም የለኝም፣ እሱም ስራ የለውም፣ ቤተሰብ ማስቸግረውም የለም። ክፍለ ሀገር ስለሆነ ምንም ነገር አቅም የላቸውም። ልጆችን ብቻ እንዲተዳደጉልኝ ነው የምፈልገው።
የት ናቸው ቤተሰቦች?
ወደ ጎንደር ናቸው።
ጎንደር ናቸው።
አዎ፣ ግን ክፍለ ሀገር ነው፣ ገጠር ናቸው እነሱ። ምግብ ራሱ በስነ ስርዓት አይመገብም ያለ። ለምን ጥሩ ምግብ መስጠት የምችለው ገንዘብ ሲኖር ነው።
አይዞሽ እሺ።
በምን ሰርቼ ላብላው? ተደጋጋሚ የሆነ ነገር ሰርቼ ስሰጠው አይበላም። ዛሬ ራሱ ያስመለሰው ነበር።
ከዛ በኋላ እያስመለሰው ነው።
አዎ፣ መድኃኒቱ እንዳለ ወጣ መልሶ። ድጋሚ እንዳላስውጠው ደግሞ አልቻልኩኝም። እሺ አይለኝም። ወደዚህ የመጣሁት በቃ የኢትዮጵያ ሕዝብ የቻለውን በቃ እንዲተባበረኝ ብቻ ነው የምፈልገው። እዛ ቤት ለመውጣት እና ደግሞ ያው በመንግስት ከተቻለ ደግሞ የህግ ከለላ እንዲደረግልን።
የህግ ከለላ ያስፈልጋል አይደል? አዎ፣ ጥቃት ሊደርስብን ይችላል ብለሽ ታስቢያለሽ?
ለልጆቼና ለባለቤቴ በጣም አደጋ ነው።
እየፈራሽ ነው። መልካም፣ አይዞሽ፣ እሺ፣ አይዞሽ፣ እግዚአብሔር ያውቃል። ከእሱ ጋር ላውራ ደግሞ፣ እሺ፣ ከእሱ ጋር ልነጋገር። ማለት የምትፈልጊው ነገር አለ ሌላ?
እና ሀያት ማመስገን እፈልጋለሁ።
ያገኘችሽ መጀመሪያ።
እነሱ በጣም ማመስገን እፈልጋለሁ።
እሺ።
እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
መልካም።
እስከ ቤተሰቦቿ ድረስ አመሰግናለሁ።
መልካም።
ሌሎችም አሉ የተባበሩኝ፣ ግን ስማቸው አላውቃቸውም። ታይም ሆስፒታል ጋር ማለት ነው።
አይዞሽ።
እሺ።
እሺ፣ እንዴት ነህ?
ደህና ነኝ።
ደህና ነህ?
ደህና።
ስምህ ማን ነው?
ኖቤል።
ስንት ዓመትህ ነው?
6።
6 ዓመት። እሑድ ዕለት ምንድን ነው የሆነው ነገር? መጀመሪያ ምን አላችሁ?
ቅድሚያ ጁስ አጠጣን።
ገዝቶላችሁ?
ለሶስታችንም።
ማን ማን ነበራችሁ?
ወንድሜ ነበረ፣ እኔ ነበርኩ። እዛ ጎረቤት ያለች ማማ ደግሞ ነበረች። ሶስታችንንም አጠጣን ጁስ። ከዛ ማማን ውጭ አላትና እኔን ደግሞ ቁጭ በል አለና ፈሳሽ ነገር ቀባኝ። ከዛ በኋላ
መቀመጫህን በር ዘግቶ
ገርበብ አድርጎ።
ገርበብ አድርጎት። ምን አይነት ፈሳሽ ነገር ነው?
ነጭ።
ቅባት ነው?
አይደለም፣ እኔ አላውቅም ስሙ።
በምንድን ነው የነካ?
በእጁ።
በእጁ። መጀመሪያ በእጁ ነው የቀባህ?
አዎ፣ በእጁ።
ሌላ ምን አረገ?
ሌላ ደግሞ የመታኝ ነው።
እንዲህ በእጁ ነው የሚመታ? የት ነው? መኝታ ቤት አስገብቶ ነው ሳሎን?
አንድ ክፍል ነው።
አንድ ክፍል ነው። እንዲህ አልጋ ላይ አስቀምጦ?
አይደለም፣ ቁሜ።
ከዛ ምን አረገ ንገረኝ እስቲ።
በሽንት መሽናው ነካኝ።
በሽንት መሽኛው ነካ? አይዞህ እሺ፣ እሺ። አንተ ጎበዝ ልጅ ነህ አይደለ? ስታድግ ፓይለት ትሆናለህ አይደል?
አዎ።
አሁን ስትሄድ ያመሃል እንዴ? አሁን ስትሄድ ያመሃል እንዴ?
አያመኝም።
አሁን ምንም አያምህም፣ ስትቀመጥም አያምህም አይደል?
አዎ።
ጎበዝ ልጅ። እሺ፣